ሎሊ ከውጪ እየገባች ነው። በጣም ደክሟታል። ወንበሩ ላይ ቁጭ ብላ እረፍት እያረገች አንድ ሐሳብ መጣላት። አሃ፣ ለምን መጀመሪያ ምንም ነገር ከማድረጌ በፊት ለራሴ ጭማቂ ልስራና ልጠጣ ብላ አሰበች። ከዛ በፊት ግን ሎሊ ፒያኖውን እየነካች ራሷን ማዝናናት ጀመረች። በመሃል ደግሞ ወደ ጀመረችው ጭማቂ ወደ መስራቷ ትሄዳለች። ሎሊ የሐብሐብ ጭማቂ ለመስራት ነው የፈለገችው። ደግሞ ጭማቂ መስራቷን ታቆምና ጊታሯን አንስታ መጫወት ጀመረች። ሎሊ የሐብሐብ ጭማቂ ዝግጅቷን ጨረሰች። አሁን ማሽኑ ላይ አስቀምጬ ጭማቂን ሰርቼ ግጥም አድርጌ ስጠጣ የያዘኝ ድካም ይለቀኝና ኃይልና ብርታት አገኛለሁ አለች። ሎሊ የመጭመቂያ ማሽኑ ላይ ማስቀመጥ አቃታት። እየታገለች ነው። ወደዚህ ታደርገዋለች፣ ወደዛ ታዞረዋለች። በጣም ተቸገረች። መጠጣት ስፈልግ ነው እንዴ ማሽኑ ደግሞ አልገጠም የሚለኝ? ማሽኑ ደግሞ ካልተገጠመ መጭመቅ አልችልም አለች። ሎሊ ተስፋ ሳትቆርጥ ስለሞከረች በመጨረሻ የመጭመቂያ ማሽኑ ሰራላት። የመጭመቂያው ማሽን ስለሰራላትና ጭማቂም ስለደረሰላት ደስ አላት። የሰራችውን ጭማቂ ሎሊ ቀመሰችው፣ ወደደችው።
እናንተ ባለፈው እኮ ሎሊ ጁስ ውስጥ ጨው ከታ ልጆቹን አሳመማቸው።
አዎ።
እሷ ግን ሁል ጊዜ ማጥፋት ብቻ ነዋ። እሷ ግን ይሰማት ይገባል። እሷ ሰው ላይ የምታደርገው ነገር ራሷ ላይ እንደሚደርስ ማወቅ አለባት።
አዎ እውነቴን ነው። ሎሊ እኮ መቀጣት አለባት።
ኑ እስቲ ሎሊ የምታደርገውን ቀስ ብለን እንያት።
እነሱም ዛሬ እንሰራላታለን ብለው የተዘጋጁ ይመስላሉ።
ቻው ምን እንደምታደርግ ጁስ እየፈጨች ነው። በቃ እሷ ስትወጣ ቀስ ብለን እንጠጣበታል።
አንተ ጭማቂ እስክጠጣ ድረስ ቸኩያለሁ አለች ሎሊ። እነ ካሌብ ተመካከሩ። ሎሊ ጥፋት ታጠፋለች፣ ይቅርታም ጠይቃለች። ግን ደግሞ ከጥፋቷ መማር አለባት አሉ እነ ካሌብ። ሎሊ ጭማቂውን ጠብቀኝ፣ መጣው መጣው፣ እዚች ጋ ቆይ ዕቃ አስቀምጬ መጣው ብላ ተሰናብታው ወጣች። ልጆቹ ሎሊ እያናደደቻቸው አስቸግራቸዋለች።
ይሁና ይሁና፣ አሁን በተራ በተራ እንጠጣ እሺ።
ስለዚህ ዛሬ የምትሰራው ተንኮል ደስ የማይል እንደሆነ እንዲሰማት የፈለጉ ይመስላል። ስለዚህ የሰራችውን ጭማቂ ግጥም አድርገው ጠጥተው
እኔ ሲጣፍጥ ሎሊ እናናድዳለን።
ወይኔ ሲጣፍጥ ጨረስነው እኮ።
ወይኔ ጨረስነው እኮ። አንድ ነገር ማሰብ አለብን ሳትመጣ ምን እናርግ? አግኞት አንድ ሀሳብ መጣልኝ። ካቻፑ በውሃ በጥብጠነው እናታላታለን።
ካቻፑን በውሃ እየበጠበጡ እያስቀመጡላት ነው። ሎሊ ጉዷን አላወቀች፣ የሰሩ እንደሆነ አልገባት። ጭማቂ አለ ብላ እሷ ወደ ውጭ ወጥታ እየዞረች ነው። እነሱ ጭማቂዋን ጠጥተው በካቻፕና በውሃ ካቻፑን በውሃ በጥብጠው እየሮጡ ሄዱ። ሎሊም እንደገባች ጭማቂዋን ተመልክታ አንተ ጭማቂ እስካሁን አለ፣ በጣም ናፍቀኛል። ሎሊ የሐብሐብ ጭማቂ ስለምትወድ ትደንሳለች፣ ትጨፍራለች። አረ ሎሊ ሐብሐብ ጭማቂሽን አርፈሽ ጠጪ። ሎሊ እነ ካሌብ ድንገት ሲመጡ ድንግጥ አለችና የሐብሐብ ጁስ ወይም ጭማቂ ሰርቼ ነው፣ አልሰጣችሁም። በቃ ለራሴን የሰራሁት ደግሞ ስለ ደከመኝ ዛሬ እሱን ጠጥቼ ብርታት ማግኘት አለ። እኔ ለማንም አልሰጥም፣ ለብቻዬ ነው የምጠጣው አለች ሎሊ።
አይ እኛ አልፈልግም፣ ጠግበናል።
ግን ደግሞ ታሳዝኑኛላችሁ። መጠጣት ትፈልጋላችሁ?
አይ አንፈልግም።
እንዴት ያለ ጣፋጭ የሆነ ጭማቂ እንደሰራችሁ እኮ ስለማታውቁ ነው። ቀረባችሁ። ምንድን ነው እሱ? ምንድን ነው የጨመራችሁበት? ወይኔ ምንድን ነው? ማን የቀየረብኝ? ምንድን ነው የሆነው? ሎሊ ግራ ገባት።
ምንድን ነው የሰራሽው ሎሊ?
ልጆቹ እየሳቁባት ምን ሰራሽ እያሏት ይቀልዱባት ጀመር። ሎሊ የሆነ ተንኮል እንደሰሩ ገባት። እናንተ ናችሁ አይደለ? እናንተ ናችሁ። ኑ ኑ ኑ፣ የትም አታመልጡኝም። ኑ ሰራችሁልኝ። ሎሊ አባራ ለመያዝ ሞከረች። ደክሟት ነበር። ስለዛ ቁጭ አለች። ወይኔ ጭማቂ እናንተን የጠጣችሁት! ወይኔ ወይኔ ወይኔ፣ ምን አደረግኳችሁ? እኔ እኮ ለራሴ ነበር የሰራሁት አለች ሎሊ።
አንቺ የሰራሽው ጁስ እኮ እኛ ነው የጠጣነው።
አሃ፣ እኔ ለካ ጥፋት ሳጠፋ እንደዚህ ነው የሚሰማችሁ፣ እንደዚህ ነው የምትናደዱት፣ እንደዚህ ነው የምታዝኑት፣ እንደዚህ ነው የምታለቅሱት። አላወቅኩም ነበረ። አሁን ተሰማኝ። ወይኔ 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 ጁሴ፣ ወይኔ ጭማቂ፣ ወይኔ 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 ወይኔ። ሎሊ ለቅሶዋን ቀጠለች።
አየሻ ሎሊ፣ ሰው ለሚደረገው ነገር ወደ አንቺ ሲደርስብሽ አየሻ።
አንቺ ጥፋት አጥፍተሽ ይቅርታ ብቻ ነው የምትይው።
ሎሊ፣ አንቺ ተንኮል መስራት ማቆም አለብሽ። ሎሊ፣ እና ጁስሽን ስለጠጣንብሽ በጣም ይቅርታ፣ ግን አንቺ ግን ጥፋትሽን ማቆም አለብሽ።
እነሱም ጭማቂውን ለምን እንደጠጡ አስረዷት። አሁን ምን ያህል እንዳስቸገርኳችሁ ገባኝ። ምን ያህል ስሜታችሁ እንደምጎዳ ገባኝ። በጣም ይቅርታ አድርጉልኝ። እንደዚህ እንደሚያሳዝን የእኔ ተንኮል አላቅም ነበር። አሁን ግን በሚገባ ተምሬያለሁ። እንግዲህ ላለማጥፋት እሞክራለሁ። ያው ታውቃላችሁ እኔ ማጥፋትና ተንኮል መስራት ማቆም ያስቸግረኛል፣ ግን እሞክራለሁ። ግን ዛሬ ትልቅ ትምህርት ነው የተማርኩት። ይቅርታ አድርጉልኝ አለች ሎሊ። ሎሊ ከልጆቹ ጋር አብራ መጫወት ጀመረች። የምትሰራቸው ተንኮሎች ምን ያህል እንደሚያናድዱ ዛሬ ገባት።